ሰዎች የ30 ሰከንድ ጥያቄ ልጠይቃችሁ፣ መልሱን ወደ ሕሊናችሁ ወስዳችሁ ከራሳችሁ ጋር እንድትመክሩበት በምታመልኩት አምላክ እለምናችኋለሁ። የሰው ልጅ ውሃ ሳይጠጣ በህይወት መኖር ይችላል? ይቻለዋል? ነገር ግን ይህን ሁሉ ጉድ ተሸክሞ ከእንስሳ ጋር ጭምር እየጠጣ የኖረው የራሳ ህዝብ ምቾት ድሎት አይደለም የፈለገው። ውሃ ውሃ የእግዜር ንጹህ ውሃ ነው የለመነው። ነገር ግን ይህን ችግሩን እንኳን የሚሰማው አካል የለም። ባለስልጣናት የሚሰጡትን ባዶ ተስፋ ህዝቡን የባሰ አስመርሮታል። እንኳን አካባቢ ላይ ያሉት አይደለም እኛም በውጭ ያለነው አስመርሮናል። የወገኔን ጥማት አልፈልግም። ትልልቅ ሚዲያዎች፣ ታላላቅ ሚዲያዎች ድል ባደረጉበት ሰዓት፣ ጠላትን ባሸነፉበት ሰዓት ከጎናቸው ሆናችሁ ለዘገባ ብቻ ነው እንደ የፈለጋችኋቸው? ለምን ለእንደዚህ አይነት ችግር እንኳን ታላላቅ ባለስልጣናት ለምን ችግራቸው እንኳን እንዲቀረፍላቸው ምን አለህ ብላችሁ ብትሰሟቸው? ለ4 ወር ለ6 ወር ውሃ ጥም ራሳ ላይ ብቻ አይደለም ሌላም ቦታ ላይ ሊኖር ይችላል። ግን ፊት ለፊታችን ያለውን ለአሁን እስካየነው ድረስ ነው የምናገረው። የዙ አካባቢ ተወላጅ ነኝ። የውሃ ችግር ይቀረፋል ከተባለ ብዙ ዓመታትን አስቆጠረ። ነገር ግን ባዶ ተስፋ ነው። የዙ አካባቢ ላይ ያላችሁ ባለስልጣናት፣ የዚህ ስራ ባለድርሻዎች እባካችሁ ስለ ባለ ንጹሕ አምላክ ስለ እግዚአብሔር እንለምናችሁ ጥያቄዎቻቸውን መልሱላቸው። ካልሆነ ግን ባለሀብቶች፣ የአካባቢው ባለሀብቶች ስለምን ዝም ትላላችሁ? በውጭም በሀገርም ያለ ሁላችንም የበኩላችንን ማድረግ ያለብንን ስራችንን እንድንሰራ እባካችሁ እባካችሁ ባለስልጣናት ቁርጥ መልስ ስጧቸው። የማይሆን ከሆነ አይሆንም በሏቸው። ወገኖቻችንን ባልሆነ ተስፋ እያሳቀቃችሁ እባካችሁ አትግደሉብን። ጠላትን ያሳፈረ ክንድ ዛሬ በውሃ ጥም አይሰቃይም። የማጭር ልጅ ምንድን ነው? የአባይ ልጅ ውሃ ጠማው የሚሏቸው እዚያ ነው። ውሃ፣ ንጹህ ውሃ ብቻ ነው የምንፈልገው። እባካችሁ በየትም ቦታ ያላችሁ የአካባቢ ተወላጆች ስለ እግዚአብሔር ለምናችኋለሁ። ሁላችሁም የምትችሉትን ድምፅ ሁኑ። የወገኔን ጥማት አልፈልግም።